ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዛሬ ሰኞ ጳጉሜ 2 2012 አበይት ዜናዎችን ይዘንላችሁ ቀርበናል። በአዲስ አበባ የሚፈጸመውን ህገወጥ የመሬት ወረራ፣ የነዋሪዎች መታወቂያና የኮንዶሚኒየም እደላ ለማጣራት ከፖለቲካ ፓርቲዎች የተውጣጣ ኮሚቴ እንዲቋቋም የአማራ ብሔራዊ ንቅናቄ አብን ዛሬ በፌስቡክ ገጹ ባሰራጨው መግለጫ ጠይቋል። ፓርቲው በግሉ ጉዳዩን እያጣራ እንደሆነና በርካታ ጥፋቶች መፈጸማቸውን እንዳረጋገጠ ገልጿል። ፓርቲው በሰኔ ወር በኦሮሚያ ክልል ተፈጽሟል ያለውን የዘር ማጥፋት ወንጀል መንግስት በስሙ እንዲጠራው፣ ይቅርታ እንዲጠይቅና ልዩ የምርመራ ኮሚሽንና ልዩ ችሎትም እንዲያቋቁም ጠይቋል። ወደ መቀሌ ሊጓዙ የነበሩ አራት የሀገር ውስጥና የውጭ ጋዜጠኞች ከቦሌ አውሮፕላን ማረፊያ ከአውሮፕላን እንዲወርዱ እንደተደረጉ ሮይተርስ ዘግቧል። ከበረራ ከታገዱት አንዱ የሆነው የብሉምበርግ እና አሜሪካ ድምፅ ዘጋቢ ሲሞን ማርክስ ደህንነቶች ስልካችንና ላፕቶፓችንን ወስደውብናል ሲሉ በትዊተር ገጹ ጽፏል። ጋዜጠኞቹ ከጉዞ የታገዱት ከነገ ወዲያ የሚካሄደውን የትግራይ ክልል ምርጫ እንዳይዘግቡ እንደሆነ ተገምቷል። የኢትዮ ቴሌኮም 5% ድርሻ ለበርካታ ዜጎች በአክሲዮን እንደሚሸጥ ሪፖርተር ዘግቧል። ለግል ኩባንያዎች የአገልግሎት ፈቃድ የመስጠት ሂደት ከመስከረም እስከ የካቲት ይከናወናል። ለግል ኩባንያዎች 40% ድርሻ የሚሸጥላቸው ሲሆን መንግስትና ሕዝቡ 60% ድርሻ ይኖራቸዋል። ይህ የተገለጸው የኩባንያው ከፊል ሽያጭ ሂደት ጠቅላይ ሚኒስትር አብይ ባሉበት ዛሬ በተገመገመበት ስብሰባ ላይ ነው። የአስራት ቴሌቪዥን ጋዜጠኞች እያንዳንዳቸው በ10,000 ብር ዋስትና ከእስር እንዲወጡ ፍርድ ቤት እንደወሰነላቸው አስራት ቴሌቪዥን ዘግቧል። ተጠርጣሪዎቹ በዋስትና እንዲወጡ የተወሰነላቸው አቃቤ ሕግ አለኝ የሚለውን ማስረጃ ለችሎት ማቅረብ ባለመቻሉ ነው። ዋስትና የተፈቀደላቸው ጋዜጠኞች በላይ ማናዬ፣ ሙሉጌታ አንበርብር፣ ምስጋናው ከፈለኝና ዮናታን ሙሉጌታ ናቸው። በጃዋር መሐመድና በበቀለ ገርባ መዝገብ ባሉ 10 ተጠርጣሪዎች ላይ አቃቤ ሕግ እስከ መስከረም 8 ክስ እንዲመሰርት ፍርድ ቤት ዛሬ እንደወሰነ ፋና ብሮድካስት ዘግቧል። ሌሎች ተጠርጣሪዎች ደግሞ ላይ በ5 ቀናት ውስጥ ክስ እንዲመሰረት ችሎቱ አዟል። በኮሮና ቫይረስ ወረርሽኝ ሳቢያ በአስቸኳይ ጊዜ አዋጁ በመጓጓዣ አገልግሎት ሰጪዎች ላይ የተጣለው የተሳፋሪ ብዛት ገደብ እንደተነሳ ሸገር ዘግቧል። የመጓጓዣ ታሪፉ ግን ከአዋጁ በፊት ወደ ነበረበት እንዲመለስ ተወስኗል። አገልግሎት ሰጪዎችም የትራንስፖርት ጭማሪ ማድረግ አይችሉም። ተሳፋሪዎች እና የትራንስፖርት አገልግሎት ሰጪዎች ግን ወረርሽኙን ጥንቃቄ ማድረግ ይጠበቅባቸዋል ተብሏል። ከዚህ ዜና ጋር አሁን ላይ በደረሰን ማሻሻያ ግን በአዲስ አበባ ከተማ የሚኒባስ ታክሲ ታሪፍ ላይ ማስተካከያ እንደተደረገበት ተገልጿል። በዚህም እስከ 2.5 ኪሎ ሜትር በፊት 1 ብር ከ50 የነበረው አሁን ላይ 2 ብር፣ ከ2.6 እስከ 5 ኪሎ ሜትር በፊት 3 ብር የነበረው አሁን ላይ 4 ብር፣ ከ5.1 እስከ 7.5 ኪሎ ሜትር የነበረው በፊት 4 ብር ከ50 ሳንቲም የነበረው አሁን ላይ 6 ብር እንዲሆን እንዲሁም በእያንዳንዱ የኪሎ ሜትር ጭማሪ ላይ ማስተካከያ መደረጉን ታውቋል። በመጨረሻም ስፖርት። ሊዮኔል ሜሲ ዛሬ ወደ ልምምድ ተመለሰ። ከበርካታ ሳምንት ውዝግብ በኋላ በክለቡ ለመቆየት የተስማማው ሊዮኔል ሜሲ ከተደረገለት የPCR ምርመራ በኋላ ነፃ መሆኑን ተከትሎ በዛሬው ዕለት በባርሴሎና የልምምድ ማዕከል ተመልሷል። ከኦሎምፒያ የዛሬ ጳጉሜ 2 2012 ዜናዎች እነዚህ ነበሩ። መልካም ቆይታ ይሆንላችሁ።